የአላማጣና አካባቢው ነዋሪዎች በማንነታቸው ምክንያት እየደረሰባቸው ያለውን ጥቃት አፋጣኝ እልባት እንዲሰጠው ጠይቀዋል። ነዋሪዎቹን ንጉስ ድረስ በስልክ አነጋግረው ተከታዩን ዘገባ አጠናክሯል።
የራያ አላማጣ ነዋሪዎች በማንነት ላይ ያነሳነው ጥያቄ ሊከበርልን ይገባል ሲሉ በተደጋጋሚ መጠየቃቸውን ተከትሎ የተለያየ እንግልት እየደረሰባቸው መሆኑን ተናግሯል።
እኛ ትግሬዎች ሆነን አናውቅም፣ ትግሬዎች አይደለንም በማለታችን ብቻ ይህንን ጥያቄ ለማካሄድ መድረክ እንዲዘጋጅልን ወጣቱ የህብረተሰብ ክፍሉ ጠይቆ ነበር። መድረክ አይፈቀድላችሁም፣ የምትፈልጉ ሰዎች አግኝተናል፣ እነሱን እያወያየን ነው፣ በእነሱ አማካኝነት ይደርሳችኋል የሚል ምላሽ ከወደ ህወሓት ተሰጠ።
መጀመሪያ ፖሊስ አለን እኛ። ሁከት የፈጠረ ህዝብ የለም፣ ሁከት የፈጠረ ወጣት የለም። ከፖሊሳችን ተዳደር፣ ልዩ ኃይሉ ይውጣልን፣ የኛ መሰል አይደለም፣ የኛ ደም አይደለም፣ ይቆርጥብናል፣ ወጣታችንን እናጣለን በምንለው ሰዓት እናንተ በምንም አትገዙም፣ አይቻልም፣ መድረክም አይፈጠርላችሁም፣ ሽማግሌዎች አነጋግረናል፣ በሽማግሌዎች መሰረት ነው እንጂ የፈለጋችሁትን ከህወሓት ካለው ተሰብሳቢ ተውጣችሁ ከዛ መሳተፍ ነው እንጂ የምትችሉትን የህዝብ መድረክ አንከፍትላችሁም አለን።
ነዋሪዎቹ ለአማራ ቴሌቪዥን በስልክ እንደገለጹት ማንነታቸውን ለመጠየቅ ጥቅምት 11 ቀን 2011 ዓ.ም ባካሄዱት ሰልፍ በተፈጠረ የጸጥታ ችግር የሞትና የአካል ጉዳት መድረሱን ተናግረዋል።
ጦርነት ተከፈተ፣ ጥይት ተተኮሰ። ብዙ ወንድሞች ከ20 በላይ ቆስለዋል። ወደ 7 ሰዎች ሙተውብናል። ማታ ይህንን በተቻለ መንገድ መጠን ለማረጋጋት ስሞከር መከላከያ ወጥተው ልዩ ኃይሉ ተጨማሪ ልዩ ኃይል 16 መኪና እንዲገባ ተደርጎ አሁን ሙሉ በሙሉ ከተማው ተቆጣጥሮታል። አዳሩን እየደበደቡ እየገደሉ ነው ያደሩት። ስለዚህ ቁጥሩ የሞትም ቁጥር እየጨመረ ነው። ሆስፒታል ውስጥ የገቡ ሰዎችም እየሞቱ ነው። አሁንም ገና መቀሌ የሄዱም almost የሞት አፋፍ ላይ እንደደረሱ ነው እየሰማን ያለ ነው።
የተፈጠረውን ችግር ለመፍታትና የተነሳው ጥያቄ ምላሽ ያገኝ ዘንድ መንግስት የበኩሉን ድርሻ ሊወጣ እንደሚገባም ነዋሪዎቹ አሳስበዋል።
በጣም ከባድ የሆነው ራያና ያህል ነው እንግዲህ እየገጠመ ያለው በምንም በምንም ከማይመሳሰል ህብረተሰብ ጋር ማለት ነው። ስለዚህ ከፍተኛ ጉዳት ነው እየደረሰ ያለውና መንግስት ይሄን ነገር አውቆልን ቢያንስ መከላከያ እንኳን ሙሉ ንጹህ የሆነ መከላከያ ገብቶልን እንኳን የህዝብ እንዲረጋጋልንና ሜዳው ለጋራ እንዲሆን ቢደረግ የተሻለ ነው።
አሁንም እንዴት እንደምንሆን መከላከያ አሁንም ካልገባልን ህይወታችን የለም። የራያ ህዝብ፣ የራያ ወጣት፣ የራያ ሽማግሌዎች፣ ሴት ወንድ የለ፣ ህፃን የለ፣ አላቂ ነን። መንግስት የሚያደርገው ነገር ካለ የሚደርስልን ነገር ካለ እንደው ነው በአት ጠይቀው እኛ በአስቸኳይ የሚዲያውም ሽፋን እንዲሆን እንዲደረግልን መንግስትም ቶሎ ብሎ እርምጃውን መከላከያ ገብቶ ህዝባችን እንዳይቀነስብን እንዳይጎልብን የሚያደርገውን ቢፈጠር የተሻለ ነው።
ጉዳዩን አስመልክቶ መረጃ እንዲሰጡን የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ረዳይ ሀለፎምን በስልክ ብንጠይቅም ስብሰባ ላይ ነኝ በማለታቸው ምላሻቸውን ማካተት አልቻልንም። ነገር ግን የትግራይ ክልል ኮሚኒኬሽን ቢሮ ጥቅምት 11 ቀን 2011 ዓ.ም ባወጣው የክልሉን ወቅታዊ አቋም የሚተነትን ጽሑፍ ላይ በአላማጣ ከተማ በማንነት ስም በሚንቀሳቀሱ አካላትና በጸጥታ ኃይሎች መካከል በተፈጠረ አለመግባባት የሶስት ሰዎች ሕይወት ማለፉና በርካታ ሰዎች ላይ የአካል ጉዳት መድረሱን አስታውቋል።